ካሳው ለገሰ። የመጣሁት ታምባሰል ወረዳ ተደቡብ ወሎ አማራ በሚኒሻ የመጣሁት። የሚኒሻ የገባሁበት ዓመተ ምህረት በ1989 89 የመጣሁት የተያዝኩት ማናት ይቺ አንተዬ ጠፋችኝ። ድሮ ረቃ ነው የተያዝኩት። አሁን አቤቱታችንን የምናቀርበው ወንዲያው ቀጥል ይልሃል።
አህመድ መሐመድ ኢማም እባላለሁ። የመጣው ከከሚሴ ነው። የመጣሁት ሐምሌ 8 ቀን ስልጠና ደሴ ገባን። ከዛ በ21 ቀናችን አምጥቶ መከላከያ ላይ አስገባን። ስንመጣ ግን ያው አካባቢያችሁን ጠብቃላችሁ ብሎ ነው የመጣ ነው። ግን ያው መጣን። እዚህ ጭፍራ ስንቆይ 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 ጥቅምት 1 ቀን ውጊያ መጣን። አሁን ያው እንደተማርነው ከሆነ፣ እዛ እንደነገርነው ከሆነ ጁንታ ናቸው ይገሏቸዋል፣ እጅ እንዳሰጡ ምናምን ብሎናል። ግን እዚህ ባየው እጄን አንድ ጥይት እንደመታው እኔ ከምሞት ቡድን ያለው ብዬ አዲስ ነኝ፣ እጄን ሰጠሁኝ። እጄን ሰጥቼ በስነ ስርዓት ይዘው የመጡ እንደተባለው ሞግ አይደለም። በስነ ስርዓት ተንከባክቦ ተቀምጫለሁ። አሁን ግን
አቤቱታችን እናንተ እንዲያው ተማራችሁን ወደ ሀገራችን ሰዳችሁን ልጆቻችንን እንዲያው ቢቀብሩን የ65 የ67 አዛውንት ነን ልካችሁን ልጆቻችን ስመኑ ቢቀብሩን ብለን ነው አቤቱታ ያቀረብነው። ማሽላ ቆረጣና ውቂያ ነው። ቆርጠን ወቃ ጤፍ ውቂያ ጤፋችንም አገር አይከስበው ማን ይከስብልናል? እኛ ሆይ ነው ያለችውን የምንሰበስበው። ለዚህ ብቻ ነው አቤቱታ አባቶቻችንም እናቶቻችንም ወንድሞቻችንም አቤቱታ የምናቀርበው። አሉኝ አሉኝ፣ ስድስት ልጅ አለኝ። ስድስት ልጅ አለኝ። ጨረስኩኝ። ይኸው ነው ጨረስኩኝ። ይኸው ነው። ቀጥል እያለ ኧረ አላለቅስም አላለቅስም። ትቼዋለሁ። አላለቅስም። እንዲያው ግልብጥብጥ አሉብኝ ሆን ይላል። ስራ ኧረ የሚሰራም የለ የሚሰራም የለ።
ያሉ ልጆችና ሴቶች ናቸው።
የሚያግዛትም የለ ዘመድም የላት። አባቴም ሙቷል፣ እናቴንም ቀብሬያለሁ፣ አባቴም ቀብሬያለሁ። እሷም አባት ሙቷል። የለም። ኧረ እንደው ስብሰባ ብሎ ናፈሰን ምንሻን ስብሰባ ብሎ ፍስ አድርጎ አመጣን። ልብሱንም እዚህ ጭፍራ ነው የሰጠኝ። ትጥቅም አልያዝኩኝ፣ ያዝኩትንም እዚሁ ሰጡኝ። አንዲህም አድርጌ አልተኮስኩ አስረክቤያለሁ። አንድም ጥይት አልተኩስ ነው እንዲህ ብዬ የገባሁት። ትጥቅም አልያዝኩ ዝም ብዬ ነው በጀሌት አገለግል የከረምኩት በዱላ። ትጥቅ የለም ነው ወረዳው። ትጥቅ የለም አልሰጠንም፣ እስከአሁንም ድረስ አልሰለጠንም። ባባው ሞክሬ ስለማላውቅ ሆዴ እንደው ገነፈለብኝ። ባባው አልተኮስኩም። ባባሁ እኔ እንደዚህ ያለ ጉድ ቀውጢ ቀን አግኝቶኝ ያውቃል? አላውቀውም። ቀጥል ይልሃል።
አህመድ መሐመድ ኢማም እባላለሁ። የመጣው ከከሚሴ ነው። የመጣሁት ሐምሌ 8 ቀን ስልጠና ደሴ ገባን። ከዛ በ21 ቀናችን አምጥቶ መከላከያ ላይ አስገባን። ስንመጣ ግን ያው አካባቢያችሁን ጠብቃላችሁ ብሎ ነው የመጣ ነው። ግን ያው መጣን። እዚህ ጭፍራ ስንቆይ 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 ጥቅምት 1 ቀን ውጊያ መጣን። አሁን ያው እንደተማርነው ከሆነ፣ እዛ እንደነገርነው ከሆነ ጁንታ ናቸው ይገሏቸዋል፣ እጅ እንዳሰጡ ምናምን ብሎናል። ግን እዚህ ባየው እጄን አንድ ጥይት እንደመታው እኔ ከምሞት ቡድን ያለው ብዬ አዲስ ነኝ፣ እጄን ሰጠሁኝ። እጄን ሰጥቼ በስነ ስርዓት ይዘው የመጡ እንደተባለው ሞግ አይደለም።
በስነ ስርዓት ተንከባክቦኝ ተቀምጫለሁ። አሁን ግን ሙርከኛ አካባቢ ነው ያለነው። መቀሌ ላይ ያው በጥሩ ነገር ይዘውናል። እንደተባለው ወግ አይደለም። አሁን እኛ የመጣነው ልጆቻችንና ሚኒሾች ልጆቻችንና አዝመራችን ስላለ በይቅርታ አጥፍተናልና በተማርነው በተሳሳተ ትምህርት ስላጠፋን አሁን ይቅርታ፣ ለወደፊቱ በእናንተ ባስተማራችሁን ትምህርት ገብቶናል። እናንተም ባላችሁበት እኛም በመጣችሁበት ሰዓት በዛ ላይ እኛ ህዝቡን እየቀሰቀስ ትምህርት እናስተምራለን። የሰባ ሰው ሽምግልና ወደ ሀገራችን በይቅርታ እንዲለቁን ልጆቻችን ጋር እንድንገናኝ፣ ይሄስ አጥፍተናል። የመጀመሪያው በውሸትም ሆነ በማወቅም ሆነ አጥፍተናል። አሁን ስህተታችንን እርምት ስላን ይቅርታ የትግራይን ህዝብ ለማለት ነው መምጣታችን። አለማወቅም ሆነ በማወቅ መተን ትግራይን ወገኖቻችንን አብረን በመዋጋት በዛ ነው የመጣ ነው። ይሄን ይቅርታ።
ትግራይ ጁንታ ነው፣ ያርዷችኋል፣ መኪና ያድዋባችኋል፣ እጃችሁንም እንዲያሰጡ እያሉ የሚያስተምሩት እንዲያስተምሩን ከላይ እስከታች ወረዳ እስከ ቀበሌ እናስተምሩን መጣን። ግብት ብለን አየነው። ተተያዝ ተወረቃ ተተያዝን ጀምሮ በጥሩ ሁኔታ በውሃው፣ በዳቦው፣ በልብሳችን አስተጣጠብ፣ በእግራችን አስተጣጠብ እንዲህ ያላችሁትን ህዝብ እንድንጠላ አስደረገን። እኛ በማናቀው ገብተን ስህተታችን ነው ይቅርታ ነው የምንለው። አሳስቶናል። ጁንታ ስሱ፣ ጁንታ ስሱ፣ አብይ ጁንታ እንዲህ አድርጎ የትግሬ ህዝብ ቢያዝ ይቀልብ አይመስለኝም። እኛ በጥሩ ሁኔታ ተይዘናል። ይቅርታ ነው ያቀረብነው። ሌላ ምንም ያቀረብነው ነገር የለም። እዚህም አሉ ይቅርታ ለምኑልንና እንደው አዝመራችንን ይቅርታ ወርዶልና አላህ ሁለታም ይታሄዱና ለምኑልንና እንደው ቀደም አድርገው ቢልኮን ያለችውን አዝመራ ብንሰበስብ ብለን ነው ተናንተ አቤቱታ ነው የቀረብነው። እኛ ሽምግልና ነው፣ ሌላ አልመጣንም።
ለባለቤቴ የሺ አሊ፣ ለእናቴ ወይዘሮ መሬማ ሰይድ፣ ለወንድሜ ሰይድ አሊ፣ ለልጆቼ ብርሃኑ አህመድ፣ የትናይ ብርሃኑ አህመድ እና ሰናይት ማነው ሲቲና አህመድ። እኔ ደህና ነኝ። መቀሌ እንዳለሁኝ መቀሌ ሙርከኛ ሆኜ ተቀምጫለሁ። በሰላም ተቀምጫለሁ። በሰላም ደህና ነኝ። ጤንነቴ በሰላም እንገናኛለን። አብሽሩ። አመሰግናለሁ።
እኔ አበባው ድረስ እባላለሁ። ተወለድኩት ባቢሌ ከተማ ወደ ጅጅጋ መስመር፣ ያደግኩት ምዕራብ ሐረርጌ ወይንም አሰበ ተፈሪ ወይንም ጭሮ ትባላለች። እዛ በ1980ዎቹ አካባቢ ላይ እናቴና አባቴን እንደማላውቃቸው አያቴ እንዳሳደገችኝ ነው እኔ የማውቀው። አያቴ 95 አካባቢ ሞተች። ከአንድ እስከ ሁለት እሷ ነበረች ያስተማረች፣ ሰው ቤት እየሰራች እያስተዳደረች በእሷ ነበር እየኖርኩ ያለሁት እስካሁን። አሁን እሷ ሞተች። ዘመዶቼ አዝማዶቼ ወንድም የለኝ እህት የለኝም። ግን የአክስት ልጅ ነበረኝ። የአክስቴ ልጅ በቃ ራሱን ስላለው በቃ ራሱ እንደ ራሱ ወንድሙ እንደ ወንድሙ ማለት እንደ ዘመዱም አያየኝም። ብቸኛ ነኝ። ዘው የለኝም፣ አዝማድ የለኝም። HIV ኤድስ እንደያዘው ሰው አግለው ይዞኝ አስደውኛል። አንድ አስራ ምናምን አመት በነፃ ሰው ቤት ሰርቻለሁ። እዛ የሰራሁባቸው ቤቶች ውስጥ ሌባ ተብዬ ተባርሬያለሁ። በረንዳ 5 አመት ያህል ቁጭ ብያለሁ። በቃ ህይወቴ ምስቅልቅልቅልቅል ብሎብኛል። ህይወቴ ብሔሬ እኔ አላውቀውም። አባቴንም እናቴንም ስለማላውቃቸው ብሔሬንም አላውቀውም። ቤተሰቦቼም ብሔራቸው ምን እንደሆነም ስላልጠየኳቸው ስላላወቅኳቸው ሳልጠይቃቸውም ስለሞቱ አላውቀውም። በራሴ ኑሮ ነው የምኖረው። ሰው ላይ አልደርስም፣ ሰውን አልነካም፣ ሰው ላይ አልደርስም፣ ሰው አልሰድበኝም፣ ቢሰድበኝ ተቀባይ ነኝ። ማለት ፈጣሪም እግዚአብሔር ግራም ቢመጣ ቀኝን አዙር ስጥ እንደሚለው ያን ተክብሬ ነው እየኖርኩ ያለሁት። ከዛ 2000ዎቹ አካባቢ ላይ 2002 አካባቢ ላይ ወደ አዳማ ገባው። አዳማ አንድ ወር ያክል በረንዳ እያደርኩ የሰው ትርፍራፊ እየበላው የሰው መን እየበላው በቃ የወደቀን እየሰበሰብኩ እየበላው ነው ያደግኩት።
ከዛ ከብት ቤት ስራ አገኘው። እዛም እየሰራሁኝ ያለ መግባባት ተፈጠረ። ያን ከዛ ወጣሁ። 5 ወር ያህል ያለ ስራ ቁጭ አልኩኝ። ሰው ቤት ተጠግቼ ስቀመጥ በምቀመጥበት ሰዓት በቃ መረረኝና በቃ ብቸኝነት የተሰማኝ፣ አዝማድ የለኝ፣ ወገን የለኝ እና 5 ቀን ሙሉ ስራብ ተስፋ በመቁረጥ ሂሳብ መከላከያ ውስጥ ገባሁ። መከላከያ ውስጥ ገባ 2 ወር ያህል ደሞዜን አልወሰድኩም። ባዶ እጄን ነኝ ያለሁት። ቤተሰብስ እንዴት እገባለሁ የሚለው ቃል ውስጤ እየተመላለሰ ነው። ብቸኝነቴ እየወጣ እየወቀሰኝ ነው። በጣም እያማረረኝ ነው። አንዳንዴ ራስን አጥፋ አጥፋ ይለኛል። አንዳንዴ እብድ እብድ ተጫወት ይለኛል። አንዳንዴ በቃ ማረገው ሲጠፋኝ የሰው ቤት ስረፍና ኑር ይለኛል። በቃ ልቤ በስቅልቅልቅል ያለ ውስጥ ነው ያለው። ያንን ለመተግበር በቃ አቃተኝ። በመከላከያ ውስጥ በመገባሁበት ቁጥር በ2 ወር ከምናምኔ የትግራይ ኃይል ይዞኝ ይኸው በስርዓት እየያዘኝ ነው ያለው፣ እየተንከባከበኝ ነው ያለው። አሁን ወደ ሀገር የሚሄድበት ቀን እየናፈቀኝ ነው። ወደ እዛ ሄጄ ስራ የምሰራበት ቀን እየናፈቀኝ ነው። ስራ አልመርጥም። ያገኘሁትን ስራ እሰራለሁ። ሽንት ቤትም ቢሆን አጽድቼ እኖራለሁ። በቃ ግን ይሄን ለማግኘት ብዙ መስዋዕትነት ያስከፍላል። ይኸውም እያስከፈለኝ ነው። በቃ እምላት ይችን ብቻ ነው። እሱ የኖርኩበት ነው። ቅማሉም ቆሻሻውም በቃ ህይወቴ ምስቅልቅል ስለሆነ careless ኑሮ ነው በቃ የምኖረው። ተስፋ የቆረጠ ሰው ምንም ስለ ራሱ አያስብም። ስለ ሆዱ ብቻ ነው የሚያስበው። ሰራው፣ ያገኛትን በላል፣ ባገኘሁትን ጠጥቼ ባገኘሁት ቦታ እተኛለሁ። ሌላ ምንም ነገር አልፈልገው ነገር የለም። ሰውን ከቸገረኝ ነው፣ የበለጠ ሲቸገረኝ ነው አንድ ነገር የምጠይቀው። ካልቸገረኝ፣ ቢቸገረኝም ባልቸገረኝም ከቸገረኝ ይሰጠኛል የምለው ሰው ራሴ አይቼ ለይቼ ነው። ለምን ያ ሰው ስትጠይቀው ቀና መልስ ላይመልስልህ ይችላል። አንዳንድ ሰው ስትጠይቀው ቀና መልስ ይመልስልሃል። ግን ሰው ብር ከሚሰጠኝ ለምግብ ከጠየቅኩት ምግቡን ያንን ምግብ ገዝቶ እንኳ ከቻለ ገዝቶ እንዲሰጠኝ ነው የምፈልገው። ሌላ ነገር አልፈልግም። ካገኘሁት ሌላ የተለያየ ሱሳሱስ ስላለብኝ ያን ሱስ ላይ ነው የማደርገው።